ቅጣቱ ይገባዋል። እኔ ሜሊ፣ እኔ ልጄ እንደዛ ብትሆንብኝ እንደዛ ነው የምጮኸው። እኔ እንደ ልጄ አስቤያት ነው የምጮኸው። ልጄ እንደዛ ብትሆንብኝ ሜሊ፣ እኔ እግዚአብሔር አትግደል ነው የሚለው። እኔ ልጄ ሞታ እኔ በህይወት መኖር አልችልም። ያልኩሽን ነገር አድርጌው እኔ ነገ በበነጋታ ልሙት፣ እግዚአብሔር ምስክሬ ልሙት ነኝ። እቺ ገና ህፃን ልጅ አይሻት አይ ሜሊ።
ከባድ ነው።
ስለዚህ የምናውቀውን የመጨረሻ ፍርድ ነው እንዲፈረድ የምናደርገው።
ከህዝብ ይበልጣል እንደ እሱ? ከህዝብ እኮ የሚበልጥ የለም። ህዝብ ነው መንግስት።
ቪዲዮ ሰርተሻል እንደዛ ብለሽ?
ነገ አስቤያለሁ እንደ እግዚአብሔር መልካም ፈቃድ። ስራ ነኝ፣ አልተመቸኝም እና ዱባይ ነው ያለሁት።
ሰርተሽ ልቀቂ።
ያው በስደት ያለ
እግሩን እየነቀላችሁ እግሩን እጁን እየቆረጣችሁ እያልሽ ቪዲዮ ሰርተሽ ልቀቂ። እሺ።
እንጂ እኔ ይገደል የሚለው ነገር በእኔ በኩል አልቀብም። ምክንያቱም ገደልሽው በቃ ግንባሩን ትያለሽ አለቅ።
እንግዲህ
ደግሞ ከሁሉም የሚያመኝ ማን እንደሆነ ታውቂያለሽ?
ነው።
ከሁሉም የሚያመኝ ማን እንደሆነ ታውቂያለሽ? እህት የተባለችው ሴት ልጅ ናት፣ ወልዳለች፣ እናት ናት፣ እምዬ ናት። እናት እንዴት በልጅ ጨካኝ ነች?
ማናት እህት የተባለችው? የሰውየው ሚስት አይደለች?
የሰውየው እህት ናት እንጂ እንዴ ስራ ቦታ በጥቁር መኪና መታ እኮ አለች። በጥቁር መኪና መታ በር ላይ ጠበቀችኝ አለች።
የኔ እናት የሰውየው ሚስት የልጅቷ ዘመድ ነች አይደል እንዴ? እሷ ያላዘነችላት እሱ የሰውየው እህት ታዝነለታለች ብለሽ ታስበልሽ እንዴ?
እሷ እኮ የቤቷን ገበና እግዚአብሔር ነው የሚያውቀው።
የፈለገ ገመና ይሁን እንደዚህ የሚባል ነገር የለም።
ምን አለ መሰለሽ፣ ምን አለ መሰለሽ፣ እችን ያስፈራረች ሴትዮ በውጭ ሆነ ያስፈራራቸውን የቤቱን ሴትዮ ምን እንደሚያደርጋት ምን ትገምቹ? ዝም ብለሽ።
ምንም የሚያደርጋት ነገር የለም። ምንም ምንም።
ዛሬ እኮ ሴትዮ የተማረች ስለሆነች ነው።
At least አሁን ከጎኗ መቆም አለባት።
እቺ ሴትዮ እኮ የተማረች ስለሆነች ነው ይዛ የወጣችው። የእሷን ጉድ ማን ያውቅላታል? ልጆቹ ምን እንዳደረገ ማን ያውቃል?
መውጣት አለባት።
ወድቃ ተንፈራፈረች አለች እኮ።
ነው የምልሽ። እሷም መውጣት አለባት። ልጆቿን ይዛ ሸሽታ መውጣት አለባት። መናገር አለባት።
አሁንማ እኮ ያው እያደረ ለአንድ ሌሊት ጉድየው እየወለደ አይደለም የሚያድረው፣ ጉድ እየተወለደ የሚያድረው እኛ ምን እናውቃለን? ግን እኔ ሴትየዋ ላይ ብዙ የማልፈርደው ምንድን ነው፣ የሰው ይሄን ያህል power ካለው እቺ ሴትዮ ለቤተሰብ ትፈራለች፣ ለእህት ለወንድም ትፈራለች፣ ለልጆቿ ትፈራለች። ይሄ ሰውዬ ሰው ነው ብለሽ እንዳታስቢ።
ይህን ያህል power ኖሮት አይደለም ያለው፣ አንድ ነገር ነው። አንድ ወንድም አለው ጉምሩክ የሚሰራ፣ ብር ይከፍላል። እሱ ባለስልጣን ስለሆነ በሱ በኩል ነው እንትን እየተባለ ያለው። ገብቶሻል አይደለ? የባህር ዳር ወጣቶች አንድ ላይ ቢነሱ ማን አባቱ ስለሆነ ምን አባቱ ያመጣል? ፍትህን እኮ ህዝብ ማስከበር ይችላል አይደል እንዴ? ይህንን movement በዚሁ ከቀጠልነው የኢትዮጵያ ህገ መንግስት እንዲሻሻል ማድረግ እንችላለን። በሚደፍሩ ሰዎች ላይ የሚደረገው
እሱን እኮ ነው የምልሽ። በቃ ይሄ መቀጠል አለበት። አንደኛ የሚዲያ ሰው ምን አለ መሰለሽ፣ በጣም ትላልቅ follower ኦች ያላቸው ሰዎች ሆይ ሆይ ይላሉ። ሰው ለ3 ቀን ለ4 ቀን ከዛ ይቆማል። ይሄ
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። መልካም። እኔም እንግዲህ ፍትህ ልጠይቅ ነው የመጣሁት ማለት ነው። እንደምታዩት ሰሞኑን ሚዲያ ሁሉ አጨናንቆታል ማለት ነው፣ ስለ ሄቨን ፍትህ ማለት ነው። ስለዚህ ፍትህ ፍትህ እንጠይቃለን ማለት ነው። እንግዲህ እስከ ዛሬ እንግዲህ አንድ አመት ሙሉ እሷ ምንም ፍትህ ሳታገኝ ነው አሁን እንደገና ሚዲያ ላይ የወጣችው ማለት ነው። ስለዚህ እኛም ከጎኗ ቆመን ፍትህ ፍትህ ልንል ይገባል፣ ተገቢውን ቅጣት እንዲወስድ ማለት ነው። ለምሳሌ አሁን ሞት ተገቢ ቅጣት አይደለም። ምክንያቱም ሞት ሞት ነው እንዳሉት ማለት ነው። አሁን እህቶቼ ሲወያዩበት ነበረ ማለት ነው። እና እኔም ይሄንን አልደግፍም ማለት ነው። ምክንያቱም ሞት ከሆነ ሞት ነው። ግን አስተማሪ ነገር ከሆነ ግን ሌሎቹ ወንዶቹ እንዳይፈጽሙት ይሆናል ማለት ነው። መማሪያ ይሆናል። እጁ መቆረጥ አለበት። የሆነ ነገር ብቻ የሆነ ነገር መደረግ አለበት ማለት ነው፣ ከመግደል ይልቅ ማለት ነው። እና እቺ ሴት ደግሞ አሁን በጣም ዛቻ እየደረሰብኝ ነው ብላለች። አንድ አመት ሙሉ አስባችሁታል እንግዲህ ብቻዋን እንደዛ ስትሰቃይ ማለት ነው። እንዲሁም ደግሞ እሱ ባለ ሀብት ባለ ብር ሆኖ ደግሞ እሷን እንደዛ እያስፈራራ ማለት ነው። እና እንዲሁም ደግሞ ብር ሰጥቶ ሊወጣ እያለ ነው እያለች ነበረ ማለት ነው። እዮሃ ሚዲያ ላይ ቀርባ ስትናገር ነበረ ማለት ነው። እውነት በጣም ነው የምታሳዝነው እሷ ማለት ነው። እግዚአብሔርን በጣም ብቻ እሱ እግዚአብሔር ይፍረድ። ምክንያቱም ፈራጁ እግዚአብሔር ስለሆነ ማለት ነው። እና እሱ እግዚአብሔር ይፍረድ። እሱ ምን አይነት ሕሊና ነው ያለው? ምን አይነት ጭንቅላት ነው ያለው? እውነት ይችን ሕፃን ሲያዋት ራሱ የምታሳሳ እንደዚህ አይነት ነገር መፈጸሙ በጣም ያማል ማለት ነው። በእርግጥ ብዙዎቹ የተደፈሩ አሉ። ብዙዎቹ በየጓዳ ምንም ያልወጡ ትንፍሽ ያላሉ ይኖራሉ። ግን የዚህ ደግሞ በጣም በአሰቃቂ ሁኔታ በአፏ አሸዋ ከቶ ያ ነገር ልብ ይሰብራል ማለት ነው። እውነት አሁን ይችን እናት ምን ቃል ነው የሚያጽናናት? ምን ቃል እውነት በጣም ያማል ማለት ነው። እና ፍትህ እንጠይቃለን ማለት ነው። ፍትህ ለሄቨን፣ ፍትህ ለሄቨን። አሁንም ደግሞ በአንድ ድምፅ ሆነን ፍትህ ልንል ይገባል፣ ተገቢውን ቅጣት እንዲወስድ ማለት ነው። እና ይሄ ነው የኔ ሀሳብ። ጓደኞች ደግሞ የራሳቸው ሀሳብ ይኖራቸዋል ማለት ነው። እሺ እና ትጂዬ እስኪ አንቺ ያንቺ እንትን ምን ቢፈረድበት ነው የምትይው? እስኪ አንቺን ሀሳብ፣ አንቺም ልጅ አለሽ፣ የልጅን pain ታውቂዋለሽ፣ የልጅሽን ህመም ታውቂያለሽ። እና እስኪ አንቺ ምንድን ነው የምትይው?
በነገራችን ላይ ሰውየው ማለት አንደኛ የዚች ልጅ ብቻ አይደለም እንደሰማ ነው ማለት ነው። ብዙ ሌላም ጥቃቶች አድርሷል። የተደበቀለት ነው እንጂ ብዙ ጥቃቶችን አድርሷል። እና እኔ ያው አንቺ እንዳልሽው እኔ ሞት ይፈረድበት አይደለም። ሞት መቀጣጫ ሊሆን አይችልም። ምክንያቱም ሞት እረፍት ነው በአንድ ጎን ማለት ነው። ግን ይሄ ሰውዬ መሰቃየት አለበት፣ መሰቃየት አለበት። ማያዳግም ሁኔታ የማያዳግም ፍትህ እንጠይቃለን።